የፊልሙ ታሪክ ሲጀምር አንድ ሳራ የተባለች አሜሪካዊት የፎቶ ጋዜጠኛ በጦር በደቀቀው አንድ የአፍጋኒስታን ከተማ ውስጥ ፎቶ እያነሳች ነው። በፎቶዎቿ የጦርነቱን አስከፊ ገጽታዎች በሚገባ እየተከታተለች ታስቀራለች። በቀጣዩ ትዕይንት ሳራ ወደ አንድ ትንሽዬ ቤት በመግባት ለብቻዋ ያለች ሴት ትመለከታለች። እቺ ሴትም ሕፃን ልጅ አቅፋ በሚንቀጠቀጥ ድምፅ ሳራን እርዳታ ትጠይቃታለች። ሳራም የሴትዮዋን ሁኔታ አይታ ወደ እሷ መጠጋት ትጀምራለች። ይሁን እንጂ ሳራ የታቀፈውን ሕፃን ስታየው በአንዴ ፍርሃት ይውጣታል። ሴትዮዋ የታቀፈችው ሕፃን በቦምብ የተሞላ አሻንጉሊት ነበር። ሳራ ከመሸሿ በፊት ቦምቡ ይፈነዳና ጉዳት ይደርስባታል። የፍንዳታው ጭስም እየጠፋ ሲመጣ ሳራ አይኗን ለአንዴና ለመጨረሻ ጊዜ ለመክፈት ትሞክራለች። ቢሆንም ግን ሳራ የአይኗን ብሌን አጥታው ነበር። ፊልሙ ከ3 ዓመት በኋላ ይወስደንና ሳራ በአፍጋኒስታን ካሳለፈችው አስከፊ ጊዜ በኋላ ወደ አሜሪካ ተመልሳ ሕይወቷን ለመምራት እየታገለች እንመለከታለን። አሁን በዚህ በሚያምር የአፓርትመንት የመጨረሻ ወለል ቤት ውስጥ ከፍቅረኛዋ ሪያን ጋር እየኖረች ነው። ሳራ በፍቅረኛዋ ሪያን ምክንያት ያለፈውን ነገር ለመርሳት እየሞከረች ነው። ሪያንም ከሳራ ጎን በመሆን ምንም እንዳትፈራና ጠንካራ ሴት እንድትሆን እንዲሁም ፍርሃቷን እንድትጋፈጠው ሁሌ ያግዛታል። ቀጥሎ በዓል በዓል በሚሸትበት በአዲስ ዓመት ዋዜማ ሳራ ፍቅረኛዋን ሪያንን ቤት ውስጥ ትታ ለበዓሉ ማድመቂያ የሚሆኑ መጠጦች ለመግዛት ወደ ሱፐርማርኬት ትወጣለች። በዛውም ለብቻዋ ሆና ተሽከርካሪ በማያጣው አውራ ጎዳና መጓዟ ምንም እንኳን ባታይም በነፃነት የመጓዝ እድልን ያጎናጽፋታል። ይሁን እንጂ ጥቂት እንደተጓዘች ከአንድ ሳይክል ጋር ትጋጭና ትወድቃለች። አንድ ሰው በፍጥነት በመምጣት ያነሳትና ይረዳታል። እሷም አመስግናው ወደ ሱፐርማርኬቱ ትሄዳለች። ሳራ ያጋጠማት ነገር ቢያናዳትም የአዲሱን ዓመት ዋዜማ ከፍቅረኛዋ ሪያን ጋር ለማክበር በመጓጓቷ ትኩረት አልሰጠችውም። ሳራ ከሱፐርማርኬቱ ተመልሳ እቤቷ ትደርስና ሪያንን መጣራት ትጀምራለች። ነገር ግን ሪያን መልስ አይሰጣትም። ወደ ኩሽና ስትሄድም ሪያን በደም ተለውሶ ከመሬት ወድቆ እንመለከታለን። አሁን ሳራ ምንም ያወቀችው ነገር የለም። የሪያን ገዳይ ደግሞ አሁንም ቤቱ ውስጥ ሆኖ የሳራን እያንዳንዱ እንቅስቃሴ ይመለከታል። ከፊቷ የመጣባትን ችግር ያላወቀችው ሳራ ሻወር መውሰድ ትጀምራለች። ከሻወር በኋላም ፎጣውን ካለበት ለማንሳት ስትሞክር ይርቃታል። በዚህም ጊዜ ገዳዩ ሰው ያስጠጋላትና የእሱን መኖርም ካወቀች ብሎ ይፈትናታል። ነገር ግን ሳራ ምንም ልታውቅ አልቻለችም። ቀጥሎ ከሻወር መልስ ሪያንን በድጋሚ መጣራት ትጀምራለች። ቢሆንም ግን አሁንም መልስ የለም። በዚህ ጊዜ ደጅ ወጥቶ ነው ብላ በማሰብ ኩሽና ገብታ መስራት ትጀምራለች። በመሃልም የፍቅረኛዋ ደም ያዳልጣትና ትወድቃለች። ምን እንደተፈጠረም ለማጣራት ስትሞክር የሚያስደነግጥ ነገር ታስተውላለች። የሪያን በድን ሰውነት ከፊቷ ተዘርሯል። ሳራ ማልቀስ ትጀምራለች። ቀጥላ ሐዘኗን በመቋቋም እርዳታ ለመጠየቅ ከቤቱ ለመውጣት ስትሞክር ከገዳዩ ጋር ተጋጭታ በድንጋጤ ትቆማለች። ከዚያም ማንነቱን ስትጠይቀው መጀመሪያ በሳይክል ስትገጭ እርዳታ አድርጎላት የነበረው ሰው መሆኑን ትረዳለች። ገዳዩ ለረጅም ጊዜ ሲከታተላት እንደነበረና አይነ ስውር መሆኗን ስላወቀ ወዲያው እንዳልጎዳትም ይነግራታል። ቀጥሎ ሳራ አንድ አጋጣሚ ስታገኝ በፍጥነት ወደ መኝታ ክፍሏ አምልጣ በመግባት በሩን ትዘጋበትና ወዲያው ኮምፒውተሯን ፈልጋ በማግኘት ወደ ጓደኞቿ ለፖሊስ እንዲደውሉ ኢሜል ለመላክ ትሞክራለች። ይሁን እንጂ ብዙም ሳትቆይ ገዳዩ ሰው የክፍሉን መስኮት በመስበር ወደ ሳራ በመሄድ የምታደርገውን ያስቆማትና ከአልጋው ብረት ጋር በማሰር ከቀጣዩ የማምለጥና የእርዳታ ጥሪ ሙከራ ያግዳታል። አሁን ተስፋ ይጠፋና ከገዳዩ ሰው ስለ ፍቅረኛዋ ሪያን የሚጠይቃትን ነገር ተረጋግታ መስማት ትጀምራለች። ሪያን እሱ እንደምታስበው አይነት ሰው እንዳልሆነ ለሳራ ማስረዳት ይጀምራል። ሪያን እሱ እንደምታስበው investor ሳይሆን ሌባ እንደሆነና በጣም ውድ የሆነ ነገር ስለሰረቀ እሱም እሱን ነገር እንደሚፈልገው ይነግራታል። ስለዚህ ውዱ ነገር የት እንዳለ ደግሞ ሳራ ታውቃለች ብሎ ስላሰበ ቦታውን ይጠይቃታል። ሳራ ግን የት እንደሚገኝ አላውቅም ብላ ትመልስለታለች። በመልሷ ያልረካው ገዳዩ ሰው ፈርታ ይሆናል ያልተናገረችው ብሎ በማሰብ ገመዱን ይፈታላትና እንድትረጋጋ ይፈቅድላታል። በዚህ ጊዜ ሳራ ብርዱ ስለጠናባት የሚያሞቅ ልብስ እንድትለብስ ትጠይቀዋለች። በስልክ ጥሪ የተዘናጋው ገዳዩ እንድትለብስ ይፈቅድላትና ማውራቱን ይቀጥላል። ሳራ ከለበሰች በኋላ የመጨረሻ አማራጯን ለመጠቀም በማሰብ አጠገቡ ያገኘችውን ካሜራ ከጀርባዋ ላይ ትደብቀዋለች። ገዳዩ ሰውም ስልኩን ጨርሶ ወደ ሳራ እንደተመለሰ በያዘችው ካሜራ ፊቱን መታ ትጥለውና ባገኘችው ጊዜ ወደ ውጪ መሮጥ ትጀምራለች። ከዚያም ደረጃዋን በመውረድ የአፓርትመንቱ ታች ትደርስና የሚረዳኝ ካገኘው ብላ መጮህ ትጀምራለች። እንደ እድል ሆኖ ከፊት ለፊቷ ጓደኛዋ አንቶኒዮ ይደርስና ትንሽ ትረጋጋለች። ወዲያውም ለፖሊስ እንዲደውል ትለምነዋለች። ይሁን እንጂ አንቶኒዮ ከመደወሉ በፊት ገዳዩ ከኋላ ደርሶ ያገኘችውን ተስፋ መና ያስቀረዋል። አሁን ሳራ በድንጋጤ ሆና እየተገጫጨች ወደ አስፓልቱ ትወጣና እርዳታ የሚሰጣት ሰው ካለ ትፈልጋለች። በዚህ ጊዜ አንድ ሮበርት የተባለ ሰው ያገኛትና እንደሚረዳት ይነግራትና እንድትረጋጋ ያደርጋታል። ሳራም የሆነውን ሁሉ ለሮበርት በማስረዳት ከዚህ ጉድ እንዲያወጣት ትለምነዋለች። ሮበርትም ችግር እንደሌለው ነግሯት ለፖሊስ አጠገቧ ሆኖ መደወል ይጀምራል። ሳራ የሮበርት ደግነት ስላሳመናት ከእሱ ጋር በመሆን ለማምለጥ ስትታገልበት ወደ ነበረው ወደ ቤቷ እየመራ ይወስዳታል። ትክክለኛ ማንነቱን ያልተረዳችው ሳራ የሚረዳ ሰው ያገኘች መስሏት ነበር። ወደ ቤቷ ከደረሰች በኋላ ግን የሮበርት መሰሪነት ይገለጥላታል። መጀመሪያ ያሳያትን ደግነት በጥላቻ ይቀይርባታል። ሮበርት እዚህ የተገኘው እሷን ለመርዳት ሳይሆን ሪያን ከሰረቀ ውድ ነገር ለመቋደስ ነበር። እነዚህ ሁለት አጋቾች ሳራን ጥግ ላይ በማስቀመጥ ይነጋገራሉ። ቀጥሎ ሮበርት በሚያስፈራው ድምፁ ሪያን የሰረቀውን ዕቃ የት እንደደበቀው ሳራን ይጠይቃታል። በተረጋጋ መንፈስ ሆና የት እንዳለ እንደማታውቅ ትነግራቸዋለች። ይህ መልሷ ግን አጋቾቿን በጣም ያበሳጫቸዋል። ሮበርት ሪያን ውድ ነገር እንደሰረቀና ሳራም እንደምታቆየ ነገራት ቦታውን እንድታሳያቸው ያስፈራራታል። ከእነዚህ ሰዎች ማምለጥ እንደማትችል ሳራ ሲገባት ለመተባበር ትወስናለች። ቀጥላ ግድግዳው ላይ ወደ ተሰቀለው የፎቶ frame እያመለከተቻቸው ከጀርባው እንዳለ ትነግራቸዋለች። ገዳዩ ሰው frame ኡን በማንሳት የታሸጉ ብሮችን ከውስጥ ያወጣል። ሳራ የሚፈልጉትን ስላገኙ አሁን ረፍት ታገኛለች። ይሁን እንጂ እነሱ የፈለጉት ነገር ከዚህም በላይ እንደሆነ ሳራ ጠንቅቃ ታውቃለች። ሮበርት አሁንም ባገኘው ነገር የረካ አይመስልም። ሳራን ከስር እስከ ራሷ ይመረምራትና አንገቷ ላይ ወዳለው ትንሽዬ diamond ጌጥ አይኑን ይጥላል። የሚያምር የአንገት ሀብል እንዳደረገችን በመንገር ሳራን አንቆ ይይዛትና ይህ ሪያን የሰረቀው ነው በማለት የቀሩትን እንድታሳያቸው አሁንም ያስጨንቋታል። ሳራ በድጋሚ አማራጭ ስለሌላት ለመተባበር ትወስናለች። ምክንያቱም መተባበሯ ሕይወቷን እንደሚያቆይላት አምናለች። ከዚያም የአንገት ሀብሉን ሪያን የሰጠኝ በማለት የእውነቱን በማውጣት ነገር ግን ይህን ሀብል ብቻ ነው የሰጠኝ፣ ሌላ ማውቀው ነገር የለም ትላቸዋለች። ሮበርት በድጋሚ ይናደዳል። ሪያን አንድ diamond ብቻ አይደለም የሰረቀው በማለት ያፋጥጣታል። ሳራም መልሳ ከጭንቅ ለመውጣት በማሰብ ወለሉ ላይ አንድ ዕቃ ማስቀመጫ አለ፣ እዛ ውስጥ ምን እንደሚያስቀምጥ አላቅም፣ ግን ከፍታችሁ እዩት ትላቸዋለች። አጋቾቹ መቁረጫ ማሽን በመጠቀም የተባሉትን ማስቀመጫ ሲከፍቱት ውስጡ የ diamond ምስል ያለበት ካርድ ብቻ ያገኛሉ። ከካርዱ ጀርባም እኔ አንደኛ ነኝ የሚል ጽሑፍ ሪያን ጽፎበት ነበር። መሸወዱ ስላናደደው የሮበርት ፊት በአንዴ ይቀላል። ወደ ሳራም በመሄድ ለመጨረሻ ጊዜ እንድትነግራቸው በቁጣ ይጠይቋታል። ሳራ ግን ምንም እንደማታውቅና ሪያን ብዙ ሚስጥሮች እንደደበቃት ትነግራቸዋለች። የአጋቾቹ ትዕግስት ያልቅና ሳራን ማሰቃየት ይጀምራሉ። ካልተናገረችም የከፋ ነገር እንደሚጠብቃት ይነግሯታል። በመሃልም የቤቷ በር ይንኳኳል። የሳራ እህት ነበረች። ከዚህ በፊት በዓልን አብሮ ለማሳለፍ ተስማምተው ነበር። ይሁን እንጂ ሳራ ከሪያን ጋር ችግር እንደገጠማትና እንደማትችል ነግራ እህቷን ትሸኛታለች። እህቷ ምንም ባይገባትም እሺ ብላ ትሄዳለች። ሳራ ቀጥላ ወደ አጋቾቿ በመመለስ የመጨረሻ ምርጫዋን ለመወሰን ትዘጋጅና ሮበርትን ወደ በረንዳው ወስዳ ሪያን አትክልት ማስቀመጫውን አንዳንድ የነካካ ነበር፣ እዚህ ውስጥ ካገኘክ ፈልገው ትለዋለች። በሌላ በኩል ደግሞ ገዳዩ ሰው ወይን እየጠጣ እያለ በረዶ ውስጥ የተቀመጡ diamond ኦች ያይና በውሃ በማቅለጥ ሮበርት ሳያየው ለመውሰድ ይሞክራል። ይሁን እንጂ ይህን ድርጊቱን ሮበርት አይቶት ስለነበረ ይናደድና በሽጉጥ ይመታዋል። በመሃልም ሁለቱ አጋቾች እርስ በእርስ መጣላት ይጀምራሉ። ሮበርትም ጓደኛውን ይገድለዋል። ይህን እንደ አጋጣሚ በመጠቀምም ሳራ አጠገቧ ባገኘችው አበባ መቁረጫ ሮበርትን ከጀርባ በመውጋት ትሮጣለች። ቀጥላ መንገዷ ላይም በፌስታል የተጠቀለለ diamond ና ሽጉጡን በእግሯ ነክታው ታነሳዋለች። ያላትን የመስማት ብቃት ተጠቅማም ሮበርትን ተኩሳ ትገለዋለች። Diamond ኦቹንም ወደ ፍሪጆቹ እየመለሰች የፊልማችን ታሪክ ያበቃል።